የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነትን በሰላም ለመቋጨት በዋና አሸማጋይነት ተከስቷል። በዓለም ላሉ ጦርነቶች፣ ግጭቶችና ውዝግቦች ሰላማዊ እልባትን በመስጠት ያላቸው ሚና በከፍተኛ ሁኔታ አጉልተው የሚናገሩት ፕሬዚዳንቱ ከዚህ ቀደም በግብፅና በኢትዮጵያ መካከል ሰላም አምጥቻለሁ ያሉበት ንግግርም የሚዘነጋ አይደለም። በእርግጥ እሳቸው ከዓለም ጫፍ እስከ ዓለም ጫፍ ለተከሰቱ ችግሮች፣ በኒውዴሊና በኢስላማባድ መካከል ላለ ችግር፣ በሰርቢያና ኮሶቮ መካከል ላለም የመገንጠል ጥያቄ መደምደሚያ መልሶች በእኔ ተሰጥተዋል ባይ ናቸው። ይህ ግን እስከምን ድረስ የሆነ ነው? በእርግጥስ ዶናልድ ትራምፕ የነኳቸውና አስማማለሁ ብለው የገቡባቸው ግጭቶች ምን ያህል ውጤታማ ናቸው? ከሰሞነኛው የአፍሪካዊቷ ኮንጎ የሰላም ማሸማገል ሂደት አንስቶ እስከ ካምቦዲያና ታይላንድ የደረሰው የፕሬዚዳንቱ የእርቅ ጉዞስ በምን የሚፈተሽ ነው? ነገሩን በጥርጣሬ የሚመለከቱ ፕሬዚዳንቱ የለም እንኳን ማስማማትን ሊያደርጉ ይቅርና አንዳችም የሰላምን መንገድ ሲፈልጉ አልታዩም የሚሉ ባንድ በኩል፣ አዎ የሰላም ኖቤል ሽልማት ያስፈልጋቸዋል፣ ያንን ማድረግ ደግሞ ከኛ ይጠበቃል ያሉ ሀገራትም ወገባቸውን አጥብቀው የሚከራከሩላቸው ፕሬዚዳንቱ ነገራቸው በጥልቅ የሚታይ ሆኗል። ለመሆኑ እሳቸው ገብተውበት ሰላም የሆነው ሰላምስ ያልሆነው የትኛው የድርድር ሂደት ነው የሚሉና ሰውየውን የሰላም ዘብ አድርጎ ያቀረባቸውን ሁኔታ በዓለም አቀፍ የትንታኔ ዘገባችን የምናካፍላችሁ ይሆናል። አማኑኤል ጀንበሩ ነኝ። በዩክሬን የተኩስ አቁም ስምምነት እንዲደረስ በአውሮፓ ሀገራት መሪዎች ግፊት እየተደረገባቸው ያለው ትራምፕ ለስራቸው ምስክርነት ራሳቸው ሲሰጡም ተደምጠዋል። ስድስት ጦርነቶችን ቋጭቻለሁ፣ የተኩስ አቁም የሚለውን ሀረግ ሳልጠቅስ ነው እነዚህ ስምምነቶች ላይ መድረስ የቻልኩት ሲሉም የሸሚዛቸውን ኮሌታ ወጠር ባደረገ ጉራ ንግግራቸውን ያሳምራሉ። እሳቸው ፖለቲካ ይሉት ሳይንስ አይገባቸውም፣ እርቅ ስለሚባል ጉዳይም አያውቁምና በካፒታል ሆል ለተነሳባቸው አመፅ ብሔራዊ ዘቦች በዋሽንግተን በማሰማራት ነገሩን ለማዳፈን የሄዱበትን የቅድመ የአመራር ዘመናቸውን በማንሳት የሚከራከሯቸው አልጠፉም። እነዚህ ቋጭቻቸዋለሁ በሚሏቸው የሰላም ስምምነቶችና የአገራት ችግሮች መካከልም ዳግም ያገረሹ ግጭቶችን ላዩ ሰዎች ድሮም ትራምፕ ነክተውት ያማረ ፖለቲካ የለምና እሳቸው ባይገቡበት ይመረጥ ነበር እያሉ ነው። ለዚህ ደግሞ አፍሪካዊቷን አገር ኮንጎን እንደ አበይት የሚያነሱ ሰዎች ዛሬም የኤም 23 ታጣቂዎች በሩዋንዳ እየተደገፉ የኮንጎን ሰላም ከማናጋት ዞር አላሉምና ምን ሰሩ ተብለው ፕሬዚዳንቱ እንዲጠየቁም አድርጎባቸዋል ይላሉ። ትራምፕ በአሸማጋይነት ግጭቶችን እንዲያቆሙ ያስቻሏቸው አንዳንድ የሰላም ስምምነቶች ዘላቂ ጥያቄ ውስጥም ሲገቡ ታይተዋል። ትራምፕ ስለ ግጭቶቹ በሚናገሩበት ወቅት የተኩስ አቁም የሚለውን ሀረግ በተደጋጋሚ በትሩዝ ሶሻል ማህበራዊ ሚዲያቸው ላይም ሲጠቅሱ ይታያሉ። አዎ፣ የተኩስ አቁም የሚለውን ቃል ሳልጠቀም ግጭቶች እንዲቆሙ ብቻ ያስተላለፍኩት ቃል ተሰሚነትን አምጥቷል ባይ ናቸው። እሳቸው በታይላንድና ካምቦዲያ በነበረ የድንበር ውጥረት ላይ ታሪፍ እንደሚጥሉ ከመናገራቸው ባለፈም ሀገራቱን አስማማለሁ ብላ የገባችው ማሌዥያ ላይም እንደዚሁ የኢኮኖሚ በትራቸውን እንደሚያሳርፉ ማስጠንቀቃቸውን የሚያነሱ ሰዎች እሳቸው ነክተውት ያላማረ፣ እሳቸው ዞረውበት ያልተሳካ ድርድርን ማየት አይፈልጉምና ነገሩን በቁጣም ሲያደርጉት ይታያል ይላሉ። ጉዳዩን ከአዲስ አበባና ካይሮ ፖለቲካ አንጻርም መንዝረው ሲያዩት የታየበት ጊዜ ነው። 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ በቅርቡ ኢትዮጵያ ማሳወቋ ይታወቃል። ታዲያ የግብፅ ለዓመታት የቆየ ሴራና የህዳሴው ግድብ እንዳይገነባ የሄደችበት የመሰናክል መንገድ ሁላ ተደማምረው በሁለቱ ሀገራት መካከል ውጥረት እንዲሰፍን ማድረጉ አልቀረም። አዎ፣ የግብፅ ታሪካዊ ጠላትነት ተዳምሮበት የህዳሴው ግድብ ፍሬውን አፍርቶ ለኢትዮጵያውያን ብርሃን እንዳይሆን የመፈለጉ ዜናም የተሰማው ጉባ ላይ የመሰረተ ድንጋዩ ከተቀመጠ ጊዜ አንስቶ ነው። ይህንን ያዩ በዚህም ጉዳዩን በእጅ ያላሉ ሰዎች ታዲያ እንዴት ነው ግብፅና ኢትዮጵያ ዲፕሎማሲያዊ ግንኙነታቸውን ሊያጠናክሩ ወይም ሊያድሱ የሚችሉት ሲሉ ለ100ና ከዛ በላይ ለዘለቀ ዓመታት ያለባቸውን የሁለቱን አገራት ቁርሾ ለማንሳት ይጥራሉ። ትራምፕ ግን ብቅ አሉ። አዎ፣ ከዚህ በኋላ ምንም አይነት ጸብም ሆነ ምንም አይነት ዲፕሎማሲያዊ መቆራቆስ በአዲስ አበባና በካይሮ መካከል አታዩም። ለዚህ ደግሞ የእኔ የሰላም እጅ ረጅም ነውና ጉዳዩን በአጭር ፈትቼዋለሁ ሲሉም ተደመጡ። ግድቡን አጋዩት። አልሲሲ ሆይ ነግሬሃለሁና ከዚህ በኋላ ለሚፈጠሩ ማንኛውም የህዳሴ ግድብ ጉዳዮች ለአንተ ስልጣን ሰጥቻለሁና ግብፅ ግድቡን መምታት ትችላለች ሲሉ በመጀመሪያ የስልጣን ዘመናቸው የተናገሩትን አጥፈውም በሌላ አዲስ ሁነት ተከሰቱ። እንዲህም አሉ። ከዚህ በኋላ ሰላምን ለሚሰብኩ ሁላ ልናገር የምፈልገው ጉዳይ ቢኖር አዲስ አበባና ካይሮ በአዲስ የትብብር መንፈስ እንደሚመጡ ነው አሉ። ይህንን የሰሙ በነገሩም ግር ያላቸው ሰዎች እንዴት ባለ መንገድ ነው ግብፅና ኢትዮጵያ የተስማሙት? ትራምፕስ ምን አድርገው ነው ሲሉ የጥርጣሬ አይኖቻቸውን ከፈቱ። ለግብፅ በግልጽ በመወገን አስተያየት በመስጠት የሚታወቁት ፕሬዚዳንቱ በሰኔ ወር ሁለቱ ሀገራት በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩ በመልእክታቸው አስፍረዋል። ግድቡ በአስገራሚው የናይል ወንዝ ላይ ተጽዕኖ ያለው እንደሆነም ሲጠቅሱ መሰማታቸውን ተከትሎ ለአንድ ወገን ያጋደለው ንግግራቸው ለኢትዮጵያውያን የሚዋጥ አልሆነም። ታዲያ ይህ አይነት አድሎና መድሎ የታየበት የፕሬዚዳንቱ አነጋገር ላይ አስማምቻለሁ የሚለው ሂደት ጠብ የሚል እውነታን ከውስጡ የያዘም አልሆነም። አዎ፣ እሳቸው ይቀጥላሉ። በኤስያም በአፍሪካም በአውሮፓም ሆነ በሌሎች አህጉራት ተዟዙረው ሰላምን በመስበክ ሰላምን የማምጣትን መንገድ አሳይተዋልና የኖቤል ሽልማቱ እንዲሰጠኝ እፈልጋለሁ ሲሉ ተደምጠዋል። ይህ ታሪክ ደግሞ ወደ ኋላ የሚወስደን በ1960ዎቹ የቪየትናም ጦርነት በተካሄደ ጊዜ የውጭ ጉዳይ ሚኒስትር ሆነው በአሜሪካ ይሰሩ የነበሩት ሄነሪ ኪሲንጀርስ ያገኙትን የኖቤል ሽልማት የሚያሳይ ነው። ያ አጨቃጫቂ የኖቤል ሽልማት ዳግም በዋይት ሀውስ ደጃፎችም እንዲቀርብ የፈለጉ ሰዎች ትራምፕ መመረጥ አለባቸው ሲሉ ከ60ና ከ70 ዓመታት በኋላ ሌላ አቧራ የሚያስነሳ የሽልማት ውዝግብን ይዘው ተከስተዋል። ይህ ግን በሁሉም ሀገራት መካከል ሰላምን አምጥቻለሁ ለሚሉት ትራምፕ ከቁብ የሚታይ አይደለም። እኔ የኖቤል ሽልማቱን መውሰድ አለብኝ። ያንን መውሰድ ያለብኝ ደግሞ በሰራሁት ስራና በሄድኩባቸው ርቀቶች ነውና ሁሉም ይህንን ሊመሰክር ይገባል ሲሉም የመደመጣቸው ዜና በርካቶችን አስገርሟል። የኤም 23 አማጽያን ከዚህ የሰላም ስምምነት ወይም ኮንጎና ሩዋንዳ ካደረጉት የሰላም ስምምነት የተናገሩት ትራምፕ ሁለቱን ሀገራት አስማምቻለሁ ባሉ በሰዓታት ልዩነት እንደነበር ይታወቃል። በኮንጎና በሩዋንዳ መካከል አሁንም ጦርነት እየተካሄደ ነው። የተኩስ አቁም ስምምነቱም አልጸናም። ለዚህ አሁንም ቢሆን በክስ አደባባይ ሩዋንዳንና የፖል ካጋሜን መንግስት ከመውቀስ ያልቦዘኑት ፕሬዚዳንቱ ምንስ ለሰላም ስምምነቱ አበርክቶትን አደረጉ ሲባሉ ለሚጠየቁት ጥያቄ ግን ምላሽ የላቸውም። ይህ ደግሞ በኦክስፎርድ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ማርጋሬት ማክሚላን የሚጋሩት ሀሳብ ነው። በኮንጎ ሰላም አልመጣም ይላሉ ፕሮፌሰሩ። የኤም 23 አማጽያን አሁንም ጎማ የተባለችውን ከተማ እንደተቆጣጠሩ ነው። ከዋሽንግተኑ የሰላም ንግግር በኋላም ቢሆን ነገሮች በሚገባቸው ልክ ሲሄዱ አልታየም። ለዚህ ደግሞ ዋነኛውና አይነተኛው ጨዋታ የሰላም ስምምነቱ ባለመፈለጉ እንደሆነ ልብ ሊባል ይገባል ብለዋል። ትራምፕ ግን በሁሉም አህጉራት የሚሆን ግጭት አለባቸው በተባሉ አካባቢዎች ነገሮችን በሰላም ፈትቻለሁ ብለዋል። ሰርቢያና ኮሶቮም ገብተው ለዓመታት የዘለቀውን የንገንጠል የኮሶቫውያን ጥያቄ አዳፍኜ አዲስ የሰላም ድባብን በምስራቅ አውሮፓ አምጥቻለሁ፣ ሁለቱም ከዚህ በኋላ ሰላም ናቸው ሲሉ መደመጣቸው እርግጥ ቢሆንም ዛሬም ደምን የሚያፋስስ፣ ግጭትን የሚቸረችርና በርካቶችን ተሰዳጅና ሙት ብሎም ቁስለኛ ያደረገ ግጭት በነዛ ሀገራት እንዳለ የሚያጠያይቅ አይደለም። እናም አሁንም ኖቤሉ የኔ ነው፣ የሰላም አየርን በዓለም ፖለቲካን በማስፈን ከኔ በላይ ማን መጣ ለሚሉት ትራምፕ ነገሮች የሚደላደልላቸው አይመስልም። በእርግጥም ታሪክ ስላቅን ልታሳየን ከዓመታት በኋላ ዳግም ሄነሪ ኪሲንጀርስን በዶናልድ ትራምፕ ልትተካ አስባለች።